ተመልካቾቻችን እንደምን አላችሁ? አሁን የምንገኘው በኢትዮጵያ ሳይንስ አካዳሚ ነው። በአካዳሚ ደረጃ የመጀመሪያው ነው። ዛሬ እሱን ነው የምንጎበኘው። ሶስት ማዕከላት አሉ። ሶስቱንም ማዕከላት አቶ መስፍን አጠገብ ያሉ ያስጎበኙናል። አቶ መስፍን እንደምን አሉ?
አቶ አብርሃም እንኳን ደህና መጣህ።
እንኳን ደህና ቆዩ።
እሺ፣ እንግዲህ አሁን የምንገኘው በኢትዮጵያ ሳይንስ አካዳሚ በሚባል ተቋም ውስጥ ነው። ይህ ተቋም ከተመሰረተ አንድ 10 ዓመት ሆኖታል። በዚህ ተቋም ውስጥ science center የሚባል ህብረተሰቡን በሳይንስ፣ በቴክኖሎጂ፣ በ engineering እና mathematics aware የሚያደርግ፣ እውቀት የሚያስጨብጥ፣ በዚህ ተቋም ውስጥ መጥተው፣ በዚህ center ውስጥ መጥተው የተለያየ experience ያላቸው፣ የተለያየ የትምህርት ደረጃ ያላቸው፣ የተለያየ የህይወት ልምድ ያላቸው መጥተው ስለ እነዚህ ዲሲፕሊኖች በተለይ ስለ ሳይንስ እውቀት ሊጨብጡ ይችላሉ።
ተማሪዎች በቀላሉ አይተው እንዲገነዘቡ የሚረዳ ማዕከል ነው ማለት ነው።
በትክክል። የተለያየ በአካባቢያችን የሆነ ቦታ ስንሄድ ሳይንስ አለ፣ ሁል ጊዜ ሳይንስ አለ። ነገር ግን በምናየው ክስተት ወይ phenomena ምን አይነት ሳይንስ እንዳለ አናውቅም።
መልካም። እስቲ ወደ ውስጥ ደግሞ እንግባና እናያቸው።
ይሄ እንግዲህ የምናየው plasma ball ይባላል። ይሄ exhibit አላማው ምንድነው? ይሄ exhibit ማስረዳት የፈለገው ብዙ ልጆች ጀነራል የሚያውቁት ሶስት አይነት matter ወይ ደግሞ ሶስት አይነት ነገር እንዳለ ነው የሚያውቁት። አንደኛው ጋዝ ወይም አየር ነው። ሁለተኛው ጥጥር ነገር ነው ወይ solid ነው። አራተኛው ፈሳሽ ወይም ደግሞ liquid ነው። ይሄኛው አራተኛው state ነው፣ state of matter plasma ይባላል። ይሄ ፕላዝማ የተፈጠረው ምንድን ነው? በውስጡ በ periodic table ላይ እንደምናየው group 8 የሚባሉት ጋሶች helium፣ krypton፣ argon የነዛ mixture እዚህ ውስጥ አለ። እነዚህ charged ስለሆኑ፣ ion ስለሆኑ circuit ኡን complete circuit ኡ በሚያገኙበት ጊዜ flow ማድረግ ይፈልጋሉ። አሁን በእጄ ስነካ በውስጥ ኤሌክትሪክ ማለፍ ስለሚችል እኔ grounded ስለሆንኩኝ አንድ circuit
አሁን እየወጣ ነው ማለት ነው። ይሄኛው መስመር
flow የማድረግ ነገር flow ለማድረግ ይፈልጋሉ። Okay፣ ምክንያቱም ground ነው፣ sense እያደረጉ ነው ground ን። Okay፣ በውስጤ flow የማድረግ በደንብ ይታያል። So ይሄ ጥንቃቄ መደረግ አለበት። Because ይሄ seal የሆነው glass ቢቀደድ ወይ ባይኖር የሚነካው ሰው ወይ እዛ አካባቢ ያለ ሰው ይሞታል።
አደገኛ ነገር ነው።
አደገኛ ነገር ነው በጣም።
ይሄንን አደገኛ ነገር መንካት እችላለሁ እኔ?
አዎ ይቻላል።
ምንም አልሆንም።
ምንም አትሆንም። የኤሌክትሪክ ወይ ደግሞ ማገዶ ማግኘት የተቸገሩበት ቦታ በዚህ ይህን ቴክኖሎጂ በመጠቀም ምግብ ማብሰል ይቻላል። በፀሐይ ብርሃን ብቻ።
እንዴት ነው የሚበስለው?
እዚህ ጋር እንደምታየው የማብሰያ ድስቱ ማስቀመጫ አለ። እዚህ ተለቅ ቢል ይሄ እንጀራም ዳቦም መጋገር ይችላል። አሉሚኒየም ነው፣ shine ያደርጋል። የፀሐይ ብርሃን በሚያርፍበት ጊዜ ያንጸባርቅና ድስቱ የሚገኝበት ከእያንዳንዱ እንደምታዩት አሉሚኒየም ላይ የሚያርፈው ብርሃን እየተንጸባረቀ ድስቱ ያለበት ቦታ ላይ ያርፋል።
በዚህ በኩል ያገኘዋል ማለት ነው።
ሙቀት ይፈጥራል ማለት ነው። So እንደዚህ የሚንቀሳቀሰው በትክክለኛ focal point ኡ ማለት ከዚህ ተንጸባርቆ የሚያርፍበትን ቦታ ለመፈለግ ነው። ይሄን ካገኘን በኋላ እናስረዋለን። Then እዚህ cook የሚያደርግ ወይ የምታደርግ ሴትዮ easily ማብሰል ትችላለች ማለት ነው።
እኛ ሀገር ተሞክሮ ያውቃል ይሄ ነገር?
Yeah፣ ገጠር አካባቢ GIZ የሚባል የጀርመን ተራድኦ ድርጅት በገጠር አካባቢዎች ብዙ ቦታ እነዚህን erect አድርጎ እነዚህን ተክሎላቸው ብዙ ሰዎች Of course።
ማብሰያዎቹን ስኬታማ ነው?
አሁን ደግሞ ወደ ሁለተኛው ክፍል እንሄዳለን። ይሄ ደግሞ የፊዚክስ ማዕከል ይባላል። በዚህ ፊዚክስ ማዕከል ውስጥ የተለያየ የፊዚክስ theory ዎችን የሚያስረዱ ሞዴሎች ወይ ደግሞ exhibit ኦች እናገኛለን። እስቲ አሁን ወደዛ ገብተን እንይ እስቲ እንጎብኝ።
በጣም ጥሩ።
ይሄ የፊዚክስ ማዕከል ይባላል። እዚህ ውስጥ የተለያዩ የፊዚክስ theory ዎችን የሚያስረዳ የተለያዩ ማሽኖች እናገኛለን። እንግባ። Pythagoras theorem በመባል የሚታወቀውን theorem፣ mathematical theorem ነው የሚገልጽ exhibit ነው ወይ ደግሞ ማሽን ነው። እንግዲህ በ Pythagoras theorem መሰረት አንድ right angle triangle የሚባል አንደኛው 90 ዲግሪ እና የነዚህ ደግሞ የሁለቱ 90 ዲግሪ የሆነን exactly እዚህ ጋር እናየዋለን። የዚህ ርዝመት square ሆኖ ሲደመር የዚህ ርዝመት square ሆኖ እኩል ይሆናል የዚህ የ hypotenuse ኡ ርዝመት square ሆኖ እኩል ናቸው። ይህንን proof ለማድረግ የተዘጋጀ exhibit ነው። አራት rectangular prism፣ ሶስት rectangular prism አለ። ይሄኛው ይሄ ፕሪዝም በዚህ እኩል side ኦች በዚህ ርዝመት ልክ በ base ኡ ርዝመት ልክ የተሰራ ነው። Thickness ኦቹ ግን የሁሉም እኩል ነው። እዚህ ጋር ያለው thickness፣ እዚህ ጋር ያለው thickness፣ እዚህ ያለው። አሁን እዚህ ውስጥ ያሉት ሁለት volume ኦች በምናሽከረክርበት ጊዜ exactly እንትን መሆን አለበት፣ መሙላት አለበት። መትረፍ የለበትም፣ ማነስ የለበትም። Exact ነው። አሁን ደግሞ ይሄ በፊዚክስ Bernoulli principle የሚባለውን የሚያስረዳ exhibit ወይም ሞዴል ነው። በ15ኛው ክፍለ ዘመን ዳንኤል ቤርኖሊ የተባለ የስዊዝ physicist እና mathematician አንድ ሀሳብ ይዞ መጣ። አንድ ቦታ ያለን አየር ብናፈጥነው፣ speed ኡን ብናፈጥነው pressure ኡ ይቀንሳል። ይሄ ደግሞ exactly ያንን principle የሚያሳይ ሞዴል ወይ exhibit ነው። ይሄ መሽን ለሁለት ነገር apply ይሆናል። አንደኛው ፓምፕ ላይ፣ ፓምፕ በየቦታው በየ building ኡ በየማሽኑ ታገኛላችሁ። Exactly apply የሚሆነው ይሄ principle ነው። Fan አንድ ቦታ ላይ ለምሳሌ እዚህ ትልቅ fan ሆኖ እዚህ ቢሽከረከር እዚህ ያለው pressure ስለሚቀንስ በ pressure difference ውጭ ያለው የ atmosphere ይገባል አየሩ። So that መቀዝቀዝም ካለበት ይቀዘቅዘናል፣ መሞቅ ካለበት ይቀራል። እዚህ አሁን by the way የሳይንስ ማዕከል ዋና ዓላማው ጎብኝን ወይ ደግሞ እዚህ ላይ የሚመጣን እያዝናና ማስተማር፣ entertain እያደረገ። አሁን እዚህ ጋር ሰዎችን እንጠይቃለን። ይሄ air blower ነው። ይሄ blower በእነዚህ በሁለት aluminum foil መካከል blow ሲደረግ ምንድን ነው እነዚህ ሁለት leaf ኦች የሚሆኑት ብለን እንጠይቃለን። ሊጎበኝ መጣ። በአብዛኛው expectation እነዚህ ሁለት ነገሮች ይለያያሉ ብዙ ጊዜ የሚሆኑ፣ ግን በትክክል የዳንኤል ቤርኖሊ ደግሞ የቤርኖሊ principle ስናይ that's not the case፣ እንደዛ አይደለም። ስለዚህ ሰዎች ይህን ሲያዩ በጣም ሳይንስ አንዱ በጣም ያስገርማል። ማለት እኛ ከልምምዳችን ውጭ ነው ብዙ ጊዜ ሳይንስ። ስለዚህ አሁን እስቲ blow እናድርግ፣ እነዚህ ሁለት ነገሮች ወዴት እንደሚሄዱ እስቲ። እንግዲህ expect ከተደረገ ውጭ ነው። The reason is እንዳልኳችሁ ዳንኤል ቤርኖሊ እንዳለው እዚህ መካከል ያለውን አየር speed ጨምርለት፣ ስንጨምር pressure ኡ ቀነሰ።
በዚህ በኩል አየር ሲበዛ በዚህ በኩል
በዚህ በኩል speed up አደረግ ነው። በዚያም blow ስናደርግ እዚህ መካከል ያለውን አየር ፍጥነት ጨምርለት፣ speed ጨምር። Speed ስንጨምርለት pressure ኡ ይቀንሳል። At same time እዚህ ጋር እና እዚህ ጋር ደግሞ atmospheric pressure ይባላል። እኛ feel አናደርገውም እንጂ በጣም ትልቅ ነው። ስለዚህ እነዚህ ያሸንፉታል። እዚህ ጋር ስለቀነሰ ልክ በቃ በእጄ እንደምገፋ አድርገው ሰደው right።
ከውጭ ያሉት ስለዚህ እንደዚህ ይገፋል ማለት ነው።
እዚህ ጋር እንዳለ ማናቅ ነበር። For that matter pressure፣ atmospheric pressure እንዳለ ማናቅ ነበር። Now ይሄም is a proof atmospheric pressure እኛ ዙሪያ ትልቅ pressure እንዳለ አንዱ ማሳያ ነው። ይሄ ደግሞ የ energy ን concept የሚያስረዳ ነው። አንድ theory አለ። ያ theory ምንድን ነው? Universe ላይ ያለ energy አይፈጠርም፣ አይጠፋም። አንዱ አይነት energy ወደ ሌላ አይነት energy ይቀየራል የሚለውን በደንብ የሚያስረዳ ነው። አሁን እዚህ ጋር እኔ energy እዚህ ጋር store አደረኩ፣ potential energy ሆነ። ስለቀው ወደ kinetic energy እዚህ ጋር በሚደርስበት ጊዜ potential ይሆናል። እዚህ የሚቀጥለው stair እና በዚህኛው መካከል ያለው travel ሲያደርግ kinetic ይሆናል። ስለዚህ እዚህ ጋር ያስቀመጥኩት once ያስቀመጥኩት energy ይሄን ነገር በራሱ በ stairs ላይ work እንዲያደርግ ምንም እንትን ሳይል።
ይሄ በምን ሊገለጽ ይችላል? ዓለም ላይ ማለት
አንዱ energy ወደ ሌላ፣ ለምሳሌ electrical energy ወደ የት ይቀየራል? ወደ mechanical ይቀየራል አይደለ? የነበረ ነው እዛ electrical ኡ ጋር አይደለ? ማሽን በሚሽከረከርበት ጊዜ electrical ኡ ወደ mechanical ተቀየረልን። Alright። ሌሎችም እንደዛ ነው። ባትሪ ብትመለከት chemical energy የነበረው ወደ electrical energy ነው የተቀየረው። So ዓለም ላይ ያለው energy ወይም the universe ያለው energy የሚፈጠር ወይ የሚጠፋ energy የለም። አንዱ ወደ ሌላ ነው የሚቀየረው። አንዱ ወደ ሌላ ነገር ይቀየራል፣ አንዱ ወደ ሌላ አይነት ይቀየራል እንጂ አዲስ የሚፈጠር የለም፣ የሚጠፋም energy የለም።
መልካም።
በ1980ዎቹ ሜክሲኮ ትልቅ earthquake ተነሳ። በ Richter scale 8 point የሆነ። የፈረሱት ህንፃዎች ሁለት አይነት ናቸው። በጣም አጭርና ትልቅ የሆኑት ናቸው። ያ earthquake በዚህ መካከል ያሉትን ህንፃዎች አላፈረሳቸው፣ ምንም አልነካቸው። በ10,000 የሚቆጠር ሰው ነው ያለቀው። The reason is የእነሱን የተፈጥሮ እርግብግቦች ወይ ደግሞ natural frequency አልፈጠረም earthquake። የተፈጥሮ እርግቦች ደግሞ natural frequency የተፈጠረላቸው በዛ ርደት በዛ earthquake የሁለቱ እንትኖች ናቸው። አሁን እዚህ የሚያሳየን ይሄን concept ነው። አሁን ይሄ ነገር አለ፣ ይሄ የሚፈጥረው ርደት አለ። ይሄ ርደት የራሱን ናቸው። አሁን እኔ እዚህ ጋር force or energy ሰጥቼው oscillate በሚያደርግበት ጊዜ የሱ የሚፈጥረው ርደት በዚህ በምታዩት አልሙኒየም ውስጥ ያልፍና የሚያገኘው ሶስቱንም አይደለም፣ በዛ በኩል ያሉት natural frequency ያቸው የሆነው በዚህ በኩል የተላለፈው wave ወይም ርደት በዛ frequency መልእክት ይልካል ማለት ነው። So that እና አሁን ይሄንን እንደዚህ የምልክበት ጊዜ እሱ በደንብ የሚርገበገበው አሁን ትልቅ ትልቅ ርደት ይፈጥረው ይኸኛው ነው። ሌሎችን ግን specially ሁለተኛውን አየው።
በተለይ ሁለተኛው ቀጥ ብሎ ቆሟል። እዛች ጋርም ያለው እዛች ጋርም ያለው።
Similarly አንድ አካባቢ ፍንዳታ ወይ ምናምን የሚፈጠር ሁሉ ነው የሚፈርሰው።
ትንሹ ደግሞ እየተርገበገበ ነው በመጠኑ።
የዲዛይን ችግር ነው እንጂ ቅድም እንዳልኳቸው አሁን ላይ ሁለተኛውን እንይ እስቲ። እሺ፣ ሌሎቹ ይሄን ያህል አይደለም አይደል? እሱን አያችሁት? እሺ፣ እዛኛው ክፍል እንሄዳለን። በአብዛኛው optics የሚያሳይ ክፍል ውስጥ ነው። ሶስተኛው ክፍል ነው። ይሄ ደግሞ ብዙ ማዕከሎች አሉ፣ ብዙ exhibit ኦች ወይ ደግሞ የተለያየ ሳይንስን የሚያስረዱ ሞዴሎች ወይ exhibit ኦች እናገኛለን። አሁን እሱን እንጎብኝ።
ብዙ አራት ማዕዘን አለ።
እንግዲህ የሚቀጥለው ደግሞ የምናየው exhibit ወይም ሞዴል ባለቀለም ጥላዎች የሚፈጥር ነው። እኛ ብዙ ጊዜ ጥላ የምናየው ጥቁር ነው።
ጥቁር ነው።
እዚህ ግን ባለቀለም ወይ ደግሞ የተለያየ color ያለው ጥላ ሲሰራ እናያለን። ምክንያቱ ምንድን ነው? መሰረታዊ ቀለማት የሚያመነጭ ብቻ የብርሃን ምንጭ አለ፣ lamp ኦች አሉ። Red ብቻ የሚያመነጭ lamp አለ ወይ ደግሞ አምፖል አለ። Green ብቻ የሚያመነጭ አምፖል አለ። Blue ብቻ የሚያመነጭ አለ። የእነሱን effect ነው የምናየው።
ስለዚህ ባለቀለም ጥላዎች እናያለን ማለት ነው።
ለምሳሌ እዚህ ጋር ይሄን አብርቼው ሶስት ብርሃኖች አሉ። እዚህ ጋር የምታዩት red ነው። እዚህ ጋር የምታዩት green ነው። እዚህ ጋር የምታዩት blue ነው። አሁን ይህን ነገር እዚህ ጋር በማየቱ you can see green የሆነ ጥላ እናያለን። አረንጓዴ ጥላ እናያለን። ነገር ግን እሱ የበራበት ፊት ለፊት ትይዩ ያለው ነገር red ነው። Green ለምን ተፈጠረ በምንልበት ጊዜ green ኑን ማጥፋት ብንችል በትክክል የምናገኘው black shadow ነው፣ ጥቁር ነው። ምክንያቱም red by the way ይሄ ሌላው እንትን ብርሃን በቀጥታ መስመር እንደሚጓዘው ማሳያ ነው። Alright፣ አሁን እዚህ ጋር በመስጠት የነበረበት red ነው አይደለ? Red ኡን ይሄ ጥላ ሸፍኖለታል። So that ማን ይመጣል? Green ኑ ይመጣና እዛ የተፈጠረው shadow ላይ green እንዲኖር ያደርጋል ማለት ነው። ይሄን ነገር ቦታውን በምንቀይርበት ጊዜ ሁለት ጥላዎች ታያላችሁ።
ቀይ።
ቀይና አረንጓዴ አይደለም? ቀይና አረንጓዴ ጥላዎች እናያለን።
እነዚህ ሁለት ጥላዎች የተፈጠሩበት ምክንያት ከቀይ በቀጥታ የሚመጣው ሲሸፍን፣ አረንጓዴው ቀዩ በፈጠረው black shadow ላይ ሲበራ ቀይ ይሆናል። Again አረንጓዴውም እንደዛው። ስለዚህ በጥቁር ነገር ላይ እነዚህ ባለቀለም አምፖሎች በሚያርፉበት ጊዜ ባለቀለም ጥላ የምናገኝበት ዋና ምክንያት ይሄ ነው። ይሄ የሚያሳየን exhibit ደግሞ optical illusion ወይ ደግሞ የምናየው ነገር ሁሉ ጊዜ ትክክለኛውን አይደለም። Alright፣ ይሄን ለማሳየት እዚህ የምታዩት parrot አለ በአንደኛው page፣ በሌላኛው ገጽ ላይ ደግሞ cage ወይ ደግሞ ጎጆ አለ፣ የ parrot ኡ መኖሪያ። ይህንን በማሽከረክርበት ጊዜ አንድ effect እናያለን።
Parrot ኡ እዛ ውስጥ ሆኖ
Parrot ኡ ቤት ውስጥ cage ውስጥ ገባ።
አንድ ፈላስፋ አለ። አእምሯችሁ የሚላችሁን ነገር አትመኑት፣ እየዋሻችሁ ሊሆን ይችላል ምናልባት
ሊሆን ይችላል። Similarly ይሄ ነው። ይሄ ምክንያቱ ምንድን ነው? የእኛ retina ወይ ደግሞ እዚህ የ receptor የምንለው አለ። ያ retina ችን አንዴ capture ያደረገውን image ከ4 እስከ 5 ሰከንድ ይዞ ይቆያል። ሌላ ነገር ሲደረብበት ማለት ሲመጣበት በላዩ ላይ ይደርባል።
በላዩ ላይ ይደረባል።
Real የሚመስለንም ለዛ ነው። የቴሌቪዥን concept የዛ አይነት ነው። በፍጥነት ወደ 28 image ኦች በሰከንድ ይለቀቃል ከ TV station። Picture ኦች ናቸው፣ ፎቶግራፎች ናቸው የሚለቀቀው እንጂ እንቅስቃሴ መቅረጽ አይቻልም። ነገር ግን እኛ perceive የምናደርገው የምናየው ቲቪ ላይ እንቅስቃሴ መከተል አይችልም። ያንን አይችልም።
አይናችን መከተል አይችልም።
So that movement እንዳለ perceive እናደርጋለን ማለት ነው።
እንግዲህ አቶ መስፍን መልእክት ካላቸው መልእክታቸውን እንስማና ፕሮግራማችንን እንቋጭ።
እሺ፣ አመሰግናለሁኝ። እንግዲህ ይሄ ሳይንስ አካዳሚ ከተመሰረተ 10 ዓመት የሚሆነውና የተቋቋመው በሀገራችን ስመጥር በሆኑ ምሁራን ነው። እንግዲህ በዚህ ተቋም ውስጥ አንዱ ትልቁ ክፍል ይሄ ሳይንስ ማዕከል ነው ያያችሁት። በአንድ ዓመት ጊዜ ውስጥ ሁሉ ነገር አልቆ ብዙዎቹ ነገሮች አልቋል። አንዳንድ process አለ። ያ አልቆ ሲከፈት ማንኛውም ህብረተሰብ መጥቶ መጎብኘት ይችላል። ተማሪዎች ሊሆኑ ይችላሉ፣ የዩኒቨርሲቲ ተማሪዎች ሊሆኑ ይችላሉ፣ የተለያየ የስራ experience ያላቸው፣ የህይወት ልምድ ያላቸው፣ የተለያየ እድሜ ያላቸው፣ ከህፃናት እስከ ትልልቅ እድሜ ያላቸው መጥተው መጎብኘት ይችላሉ። በዛም አጋጣሚ የሳይንስ፣ የ engineering፣ የ mathematics እና የቴክኖሎጂ መረዳታቸውን መጨመር ይችላሉ ማለት ነው። ይሄ ነው ያለኝ።
እናመሰግናለን አቶ መስፍን ስለነበረን ጊዜ።
እኔም አመሰግናለሁ።
ተመልካቾቻችን፣ ከአቶ መስፍን ጋር በኢትዮጵያ ሳይንስ አካዳሚ የነበረን ቆይታ ይህንን ይመስላል። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። መልካም ጊዜ።